በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብና መርሃ ግብራችንን በጸሎት እንጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህ እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፍቃድ የዛሬውን መርሃ ግብራችን ጀምረናል። እንኳን ለዕለተ ቀዳሚ ሰንበት ለተወዳጇ እናታችን ለቅድስት ድንግል ማርያም በዓታ፣ ለጻድቁ አባታችን አቡነ ዜና ማርቆስ፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ።
አሜን። በእውነት የተወዳጇ እናታችን የቅድስት ድንግል ማርያም ረድኤትና በረከት፣ የጻድቁ አባታችን የአቡነ ዜና ማርቆስ፣ የታላቁ መስተጋድል የአባ ስምዖን፣ በዛሬቱ ቀንም በወርሃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን እንዲሁም የዕለተ ቀዳሚ ሰንበት ረድኤት በረከት በሁላችንም ላይ ይደርብን። አሜን። እህት ወንድሞች፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል። እግዚአብሔር አምላክ መርሃ ግብራችን በሰላም እንዳስጀመረን በሰላም ያስፈጽመን። ያው ዕለተ ሰንበት እንደመሆኑ በተለመደው ዝማሬ ነው የምንጀምረው ማለት ነው። የዛሬውን መርሃ ግብር ያከብርዋ ለሰንበት የሚለውን ማለት ነው። አብረን በልዑል እግዚአብሔር ስም ዘምር። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኩሉ ግብሩ። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በውስተ ገነት። ፍጥረታት በሙሉ ዓሣዎች እና አንበሪቦች በመቃብር ያሉ ያከብሯታል። አምላክ በእርሷ እንዳረፈ ከስራ ሁሉ። ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት። ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት። የዝማሬው ባለቤት አምላካችን ልዑል እግዚአብሔር የሰንበት ጌታዋ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ቸሩ መድኃኔዓለም ከሰንበት በረከትን ያሳትፈን፣ አሜን። እህት ወንድሞች፣ አሁን ቀጥታ ወደ ስንክሳር መርሃ ግብራችን ነው የምንገባው። የምናዳምጠው ሁለት ስንክሳር ነው፣ የነገውንና የዛሬውን ማለት ነው። እግዚአብሔር አምላክ መርሃ ግብራችንን በሰላም አስጀምሮ በሰላም ያስፈጽመን፣ አሜን። ነገ ማን ነው? ነገ ነሐሴ 4 ነው። ከነገ ወዲያ ደግሞ ነሐሴ 5። የሁለቱን ነው የምናዳምጠው። የነሐሴ 4ን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 4 በዚች ቀን ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉሥ አረፈ። ከጻድቁ ንጉሥ ከዳዊት በኋላ እንደ ሕዝቅያስ ያለ በእስራኤል ውስጥ አልተሾመም። ከዚህ ጻድቅ ንጉሥ በቀር ሁሉም ጣዖትን አምልከዋልና መሠዊያም ሰርተዋልና። እርሱም በነገሰ ጊዜ ጣዖታትን ሰበረ፣ መሠዊያቸውንም አፈረሰ፣ ከነሐስ የተሰራውንም እባብ ቆራረጠ። የእስራኤል ልጆች አምልከውት ነበርና እግዚአብሔርም ዘመነ መንግስቱን እጅግ አሳመረለት፣ በጎ ነገርንም ሁሉ ሰጠው። ሕዝቅያስም በነገሰ በ14ኛው ዘመን የፋርስ ንጉሥ ሰናክሬም መጥቶ ኢየሩሳሌምን ከበባት። ይህም ሰናክሬም በዘመኑ እንደርሱ ያለ የሌለ ኃይለኛ ብርቱ የምድር ነገስታት ሁሉ የፈሩትና የታዘዙለት ነው። ሕዝቅያስም ከእርሱ ግርማ የተነሳ ፈርቶ አገሩን እንዳያጠፋ ብዙ ወርቅና ብር እጅ መንሻ ላከለት። ሰናክሬምም ደስ ብሎት ምንም ምን አልተቀበለም። በእርሱ ላይና በልዑል እግዚአብሔር ላይ ተቆጥቶ እግዚአብሔር ከኔ እጅ ሊያድናችሁ አይችልም በማለት የስድብን ቃል ላከ እንጂ። ሁለተኛም በልዑል ስም ላይ ስድብና ቁጣ የተጻፈበትን ደብዳቤ ላከ። ሕዝቅያስም በሰማ ጊዜ ወደ እግዚአብሔር ቤት ገብቶ አለቀሰ። ልብሱንም ቀዶ ማቅ ለበሰ፣ እንዲህም ብሎ ጸለየ። አቤቱ የእስራኤል አምላክ በኪሩቤል ላይ የምትቀመጥ አንተም ብቻህን በዓለም መንግስታት ላይ ንጉሥ የሆንክ አንተም ሰማይና ምድርን የፈጠርክ ልመናዬን አድምጥ፣ ዓይኖችህን ገልጠህ ተመልከት። ሕያው እግዚአብሔር አንተን እያቃለለ ሰናክሬም የላከውን ቃሉን ስማ። ከዚህም በኋላ ንጉሥ ሕዝቅያስ የፋርስ ንጉሥ ሰናክሬም የተናገረውን እንዲነግሩትና ስለ እርሱና ስለ ሕዝቡ ይጸልይ ዘንድ ወደ ኢሳይያስ መልእክተኞችን ላከ። ኢሳይያስም ከእግዚአብሔር ቃልን ተቀብሎ እንዲህ ብሎ መለሰለት። ልብህን አጽና፣ አትፍራ። በዓለሙ ሁሉ እንደ እርሱ ያለ ያልተሰማ እጹብ ድንቅ የሆነ ስራ በሰናክሬም ላይ ሊሰራ እግዚአብሔር አለውና። ከዚህም በኋላ እግዚአብሔር የላከው መልአክ መጥቶ ከፋርስ ሰራዊት 185,000 ሰዎችን ገደለ። የለኪሶም ሰዎች ሲነጋ በተነሱ ጊዜ የሞቱትን ሰዎች ሬሳ ሁሉ አገኙ። የተረፉትም ከንጉሳቸው ጋር ሸሽተው ነነዌ አገር ገቡ። ሰናክሬምም ሊጸልይ ወደ ጣዖቱ ቤት በገባ ጊዜ ልጆቹ አድራማሌክና ሶርሶር በሰይፍ መትተው ገደሉት። ሕዝቅያስም ከሰናክሬም እጅ ድኖ የተመሰገነ እግዚአብሔርን አመሰገነ። በዚያም ወራት ሕዝቅያስ ታመመ፣ ለሞትም ደረሰ። የአሞጽ ልጅ ኢሳይያስም ወደ እርሱ መጥቶ እግዚአብሔር እንዲህ አለ፣ ትሞታለህ እንጂ አትድንምና ቤትህን ስራ አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ ወደ እግዚአብሔር ለመነ፣ እያመሰገነውም እንዲህ አለ። አቤቱ በቀና ልቦና በእውነት ስራ በፊትህ ጸንቼ እንደኖርኩ ፈቃድህንም እንደፈጸምኩ አስብ ብሎ ሕዝቅያስ ፈጽሞ ጽኑ ልቅሶን አለቀሰ። ኢሳይያስም ወደ መካከለኛው አጸድ ደረሰ። እግዚአብሔርም እንዲህ ብሎ ተናገረው፣ ሄደህ ለወገኖቼ ንጉሥ ለሕዝቅያስ የአባትህ የዳዊት ፈጣሪ እግዚአብሔር እንዲህ አለ በለው። ጸሎትህን ሰማው፣ እንባህንም አየው። እነሆ እኔ አድንሃለሁ፣ እስከ 3 ቀንም ወደ እግዚአብሔር ቤት ትወጣለህ። በዘመኖችም ላይ 15 ዓመት ጨምሬልሃለሁ፣ ከፋርስ ንጉሥ እጅም አድንሃለሁ። ማይካችሁን ዝጉ። ከፋርስ ንጉሥ እጅም አድንሃለሁ። ይህችንም አገር ስለ እኔና ስለ ባለሟሌ ዳዊት አጽንቼ እጠብቃታለሁ። ሕዝቅያስም ኢሳይያስን እንዲህ አለው፣ እግዚአብሔር እንደሚያድነኝና እስከ 3 ቀን ወደ እግዚአብሔር ቤት ለመውጣቴ ምልክቱ ምንድን ነው? ኢሳይያስም እንዲህ አለው፣ የተናገረውን ቃል ያደርግ ዘንድ ከእግዚአብሔር የተገኘ ምልክቱ ይህ ነው። እነሆ ጥላው ወደ 10ኛው እርከን ቢመለስ ምልክቱ ይህ ነው። ሕዝቅያስም እንዲህ አይደለም፣ የጥላው ወደ 10ኛ እርከን መመለስ ቀላል ነው። መመለስስ ከሆነ ፀሐይ ወደ 10ኛው እርከን ይመለስ አለ። ኢሳይያስም ወደ እግዚአብሔር ጮኸ፣ ፀሐይም 10ሩን እርከን ተመለሰ። ሕዝቅያስንም የምድር ነገስታት ሁሉ ፈሩት፣ እጅ መንሻም አገቡለት፣ የእግዚአብሔር ኃይል ከእርሱ ጋር እንዳለ አውቀዋልና። በመንበረ መንግስቱም 29 ዓመት ነግሶ ኖረ። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለሕዝቅያስ ዘጸለየ በሕቱ ዘተወሰከ ዘመኑ ወፈድፋደ እምኍልቆ እመኒ ሶቤሃ ተአየርዋ ለጽድቁ በእደ መልአክ ሰራዊተ ፋርስ ሁልቁ ወለመልአኮሙ ቀተልዎ ደቁ። በዚህችም ቀን የከበሩ ዳዊትና ወንድሞቹ ከግብፅ ደቡብ ስንካር ከሚባል ሀገር ፊልጶስን በሰማዕትነት ሞቱ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን እንደ በግ የፀጉር ልብስ ለብሶ በበረሃ የሚኖር አባ ማቴዎስ አረፈ። እርሱም መርምናምን ያሳምነው ሳራንም ከለምጿ ያነጻት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 4 የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሕዝቅያስ ጻድቅ ንጉሠ ይሁዳ፣ አባ ማቴዎስ ገዳማዊ፣ ቅዱስ ዳዊት ሰማዕት። ወር በገባ በ4 የሚከበሩ ወርኃዊ የቅዱሳን በዓላት፦ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ፣ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠው፣ የከንፈሩንም ልመና አልከለከልከው። በበጎ በረከት ደርሰለታልና ከከበረ ዕንቁ የሆነ ዘውድን በራሱ ላይ አኑር። ሕይወትን ለመነ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳን ክብሩ ታላቅ ነው። መዝሙረ ዳዊት መዝሙር 1 ቁጥር 1 እስከ 5። ስንክሳር የነሐሴ 5። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 5 በዚች ቀን ሌላው አብርሃም አረፈ። የዚህም ቅዱስ ወላጆቹ ባለጸጎች ናቸው። በተግሣጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ባደገ ጊዜም ያለ ፈቃዱ አጋቡት። እግዚአብሔርም ወደሚፈቅደው ይመራው ዘንድ ሲለምን ኖረ። በሰባተኛውም ቀን በአልጋው ላይ ሳለ የእግዚአብሔር ቸርነት አነሳስቶት ከጫጉላ ቤት ወጣ። ብርሃን እየመራው ሂዶ ባዶ ቤት አግኝቶ በውስጡ ገብቶ ኖረ። ምግቡን ከሚቀበልባት ከጥቂት መስኮት በቀር መዝጊያ ሰርቶ ደጁን ዘጋ። ዓለምን ከተወ በ10ኛው ዓመት አባትና እናቱ ብዙ ጥሪት ትተውለት ሞቱ። እርሱ ግን ለድሆችና ለችግረኞች በትኖ በጾምና በጸሎት ተወስኖ እየተጋደለ ኖረ። ከአንድ አጽፍና ሰሌን በቀር ምንም ምን ጥሪት አላኖረም። እንዲህም ሆኖ 10 ዓመት ተጋደለ። እግዚአብሔርም ትዕግስቱን አየ። በአንዲት ሀገርም አረማውያን ነበሩ። ከታናናሾቻቸው እስከ ታላላቆቻቸው ወደ ሃይማኖት ሊመልሳቸው የሚችል የሌለ። በአንዲት ቀንም አባ አብርሃምን ጳጳሱ አሰበው። ብርታቱንና ብልህነቱንም አይቶ ቄስ እንዲሆንና እነዚያን አረማውያን እንዲመልሳቸው አስገደደው። በግድ አስጨንቆም ቅስና ሾመው። ወደዚያም ቦታ ደርሶ ቤተ ክርስቲያን ሰራ። እነዚያን አረማውያን እርሱን ፈጣሪያቸውን ወደ ማወቅ ይመልሳቸው ዘንድ በውስጧ ወደ እግዚአብሔር ጸለየ። በአንዲት ቀንም ወደ ጣዖቶቻቸው ቤት ገባ። ያን ጊዜ ጣዖታቱን ከመቀመጫቸው ጣላቸው። የሀገሩ ሰዎችም ባዩ ጊዜ ቁጣን ተመልተው አብዝተው ደበደቡት፣ ከሀገርም አባረሩት። በጠዋትም በቤተ ክርስቲያን ውስጥ ሲጸልይ አገኙት። ሁለተኛም በገመድ አስረው ወደ ከተማ ውጭ ጎትተው በላዩም አፈር ቆልለው እንዳይሞት ጥቂት መተንፈሻ ትተው አልፈው ከዚያ ሄዱ። በእግዚአብሔርም ኃይል ተነስቶ ሄደ። ስለመመለሳቸውም ሲጸልይ አገኙት። በእንዲህ ያለ ስራም እየተጋደለ 10 ዓመት ኖረ። ይገርማል። ስንት ዓመት? 10 ዓመት እየተደበደበ እንደገና እየወጣ እየታገሰ አሁንም እየተደበደበ ሳሉት እንግዲህ ትዕግስቱን። የክብር ባለቤት እግዚአብሔርም ትዕግስቱን አይቶ ወደ ቀናች ሃይማኖት ልባቸውን መለሰ። በአብ በወልድ በመንፈስ ቅዱስ ስም ከታናናሾች እስከ ታላላቆች ድረስ ሁሉንም አጠመቃቸው። የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስም ሃይማኖት ጸኑ። ከዚህም በኋላ በሃይማኖታቸው መጽናታቸውን ባየ ጊዜ ከንቱ ውዳሴ እንዳያመጣበት ፈርቶ ወደ እግዚአብሔር ጸለየ። አገሪቱንም በመስቀል ምልክት አማተበባትና ማንም ሳያውቅ ወጥቶ ወደ ሌላ ሀገር ሄደ። ሰይጣንም በሚያስፈራው በብዙ ስራ ይፈታተነው ነበር። ቅዱሱም የክብር ባለቤት በሆነ በጌታችን ኃይል አሸነፈው። ጽኑ በሆነ ተጋድሎም ኖረ። ያለ እንባም ሰዓት አላለፈችውም። ይገርማል። ያለ እንባም ሰዓት አላለፈችውም። በጥርሶቹም አልሳቀም፣ በከንፈሮቹም ፈገግ አላለም። ስጋውን ቅባት አልነካውም። ስጋውና ደሙን ከሚቀበልበት ጊዜ በቀር ፊቱንና እግሩን አልታጠበም። እናትና አባቱ በ6 ዓመቷ ትተዋት የሞቱ እህት ነበረችው። ስሟም ማርያ ይባላል። ዘመዶቿም ወደ አብርሃም አምጥተዋት ፈሪሃ እግዚአብሔር 20 ዓመት ሆናት። ፈሪሃ እግዚአብሔር 20 ዓመት እስኪሆናት ድረስ ትሕትናንም እያስተማራት በእርሱ ዘንድ አደገች። ከዚህም በኋላ ሰይጣን ቀንቶባት ከአንድ መነኩሴ ጋር አፋቀራት። ድንግልናዋንም አጠፋች። ልብሷንና አስኬማዋን ለውጣ ወደ ሌላ ሀገር ሄደች። አባ አብርሃምም በዚያች ሌሊት ታላቅ ከይሲ እርግቢቱን ሲውጣትና ጥቂት ቆይቶ ከእግሩ በታች ሲተፋት ራእይን አየ። በማግስቱም ማርያ ከቦታዋ ታጣች። አባ አብርሃምም ደነገጠ። ወደ እግዚአብሔርም ከብዙ እንባ ጋር ጸለየ እርሷን ያገናኘው ዘንድ። ከጥቂት ወራትም በኋላ እህቱ ያለችበትን አባ አብርሃም ሰማ። ሰዎችም እንዳያውቁት የምንኩስናውን ልብስ ለውጦ ፊቱንም ተከናንቦ የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። ማይካችሁን ተቆጣጠሩ please።
ተቆጣጠሩ ማይካችሁን። የወታደር ልብስ ለብሶ በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንድታውቀው አልሆነም። እንደ ስንክሳሩ ወጣት ነው ሽማግሌ ነው የሚመስለው? እስቲ ንገሩኝ። እንደ ፊልሙ ላይ እንዳየነውና ስንክሳሩ ላይ እንዳየነው ምን ይመስላል? እስቲ እንደ ስንክሳሩ ሽማግሌ ወይስ ወጣት?
ወጣት ነው የሚመስለው።
በቃ እንደ ጎልማሳ ነገር አይደለም። ምክንያቱም መንፈሳዊ ፊልሙ ላይ ተጋኗል። በጣም ሽማግሌ ሆነው ቀስ ቀስ እያዘገመ ነው የሚሄደው እና እዚህ ላይ ግን አስቡት በፈረስ ሁሉ እንደሄደ ነው የሚናገረው ስንክሳሩ። በፈረስ ተቀምጦ ወዳለችበት ሀገር ሄደ። ከዚያም ደርሶ ማርያ ወዳለችበት ገባ። የመሸተኛንም ልብስ ለብሳ ባያት ጊዜ እጅግ አዘነ። ነገር ግን እንዳትሸሸው እንድታውቀው አልሆነም። ከዚህም በኋላ ለሚያገለግላት አሽከር ከማርያ ጋር የሚደሰትበት መብልና መጠጥ እንዲያዘጋጅ የወርቅ ዲናር ሰጠው፣ ለርካሽ ስራ እንደሚፈልጓት ሰዎች ይመስላት ዘንድ። ከራት በኋላም ወደ ውስጠኛው ቤት አስገባት፣ በሩንም ዘጋ። እጇንም ይዞ ራሱን ገለጠላት። ባወቀችውም ጊዜ ደንግጣ እንደ በድን ሆነች። ልጄ ሆይ አይዞሽ፣ ከእግዚአብሔር በቀር ከኃጢአት ንጹሕ የሆነ የለም። ነገር ግን ወደ ንስሐ ተመለሺ፣ ወደ ቦታሽም ገብተሽ የቀድሞ ስርዓትሽን ያዢ አላት። እርሷም እሺ አለች። በነጋም ጊዜ ወስዶ በፈረሱ አስቀመጣት። ደስ እያለው ተመለሰ፣ እህቱን ከሰይጣን እጅ ማርኳልና። ወደ ቦታውም በደረሰ ጊዜ የቤቷን ደጅ ዘግቶላት ማቅ በመልበስ እየተጸጸተች የተጋድሎንም ስራ እየተማረች በብርታቷና በተጋድሏ ያዩ ሁሉ እስኪያደንቁ ጸንታ ኖረች። እግዚአብሔርም በዚህ ቅዱስ ሰው እጆች ድንቆች ታምራቶችን አደረገ። አጋንንትን በማስወጣት በሽተኞችን በማዳን ከአንዲት ዓመትም በኋላ የማርያን ንስሐዋን አይቶ በ70 ዘመኑ የተመሰገነ እግዚአብሔርን እያመሰገነ አረፈ። ማርያ እህቱም ከልቅሶ ጋር ትርምትን በማብዛት ቀንና ሌሊት እየተጋደለች ሌሎች 5 ዓመታትን ኖረች። ከዚያም በኋላ አረፈች። ያዩአትም በፊቷ ውስጥ ስላለው ብርሃን እግዚአብሔርን አመሰገኑ። ለእግዚአብሔር ምስጋና ይሁን። እኛን በቅዱሳን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለአብርሃም ዘተሰደ ወተዘብጠ እምህርትምና ወካይድ አረማውያነ እስከ ሜጠ ወነፍስ እህቱ ፄዊዎ እማፈከይሲ መሰጠ እስከ እስመ ኢጸግበ እምተጋድሎ እስከ ዕድሜው ሰለጠ መዋዕለ ዓመታት 70 ኮናሁ ህዳጠ። በዚችም ቀን የከበረ ተጋዳይ ወታደር ዮሐንስ አረፈ። የዚህም ቅዱስ ወላጆቹ ክርስቲያኖች ናቸው። እርሱም በከሃዲ በኡሊያኖስ ሰራዊት ውስጥ ወታደር ሆነ። ንጉሱም ከባልንጀሮቹ ወታደሮች ጋር ላከው። የክርስቲያን ወገኖችንም በሚኖሩበት ቦታ ሁሉ እንዲያሰቃዩቸው አዘዛቸው። እርሱም ለባልንጀሮች ጭፍሮች ክርስቲያኖችን እጅግ እንደሚጠላቸውና እንደሚጣላቸው ይገልጽላቸዋል። በጭልታም ገብቶ በጎ ነገርን የሚሹትን ሁሉ ይሰጣቸዋል፣ ያጽናናቸዋልም። ሁልጊዜም ይጸልያል፣ ይጾማል፣ ይመጸውታል። የቅዱሳንንም አኗኗር ኖረ። ምስጉን እግዚአብሔርንም አገልግሎ በሰላም አረፈ። ለእርሱም ለጌታ ምስጋና ይሁን። የቅዱሳንም በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዮሐንስ ሐራዊ እምአብያጺሁ ዛብአ ሕገ ክርስቲያናዊ ለምእመናን ያሰኒ በይነ ይቀትል ወያደዊ ጻውኦ እንበይነዝ እግዚአብሔር ማየዊ ለከብካብ ሰማይ ድልው ለዝንቱ መርአዊ። በዚችም ቀን የደብረ ቢዘን አባ ፊልጶስ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለፊልጶስ እንተ ክህለ ያዕዱ ለዘጸውኦ ብእሲ ለውሂ ዘክረምት እምነ ሞገዱ ወእምኔው አብ እለ በመንፈስ ተወልዱ እንዘይዜነው ኃይሎ ወምግባረ ጽድቁ ይንእዱ ስሙዓቲ ወፃ ለዓለም በአውዱ። ነሐሴ 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ አብርሃም ገዳማዊ፣ ቅድስት ማርያ እህቱ፣ ቅዱስ ዮሐንስ ጻድቅ፣ አባ ፊልጶስ ዘደብረ ቢዘን። ወር በገባ በ5 የሚከበሩ ወርሃዊ ቅዱሳን በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ብርሃነ ዓለም።
የጻድቁ የዝቋላ ኮከብ አባታችን አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ፣ ቅድስት አውጋንያ ሰማዕትና ጻድቅ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብና በጥም ብዙ ጊዜም በመጦም በብርድና በራቆትነት ነበርኩ። የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ሁለተኛይቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 23። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰባሰብበትን ይህንን ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። የሁለቱን ቀናት ስንክሳር ማለት ነው። አሁን ቀጥታ የምንገባው ለተወሰነ ጊዜ ብቻ ከሁለቱ ስንክሳር ከሁለቱ ዕለታት ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ በነሐሴ 4 ቀን ታስበው ከሚውሉ ቅዱሳን መካከል ከዳዊት ዘር የሆነ የአካዝ ልጅ ሕዝቅያስ ንጉስ ያረፈበት ቀን ነው። ቅዱስ ሕዝቅያስ ከንጉሱ ከዳዊት በኋላ ከተነሱ ነገስታት መካከል እንደሱ ያለው የሌለ፣ እንደ ሕዝቅያስ ያለ የለም ተብሎ የተነገረለት ታላቅ ቅዱስ ሰው ነው። ሕዝቅያስ። እናም ሕዝቅያስ በሚገባ እግዚአብሔር አምላክን ሲያገለግል አስቀድሞ ግን በነገራችን ላይ በዛ ሰዓት ከንጉሱ ዳዊት በኋላ ማን ተወለደ? ጠቢቡ ሰለሞን ተወለደ። ጠቢቡ ሰለሞን ደግሞ የተወለደው ከማን ነው ከተባለ ከቤርሳቤ ነው። ዳዊት ቤርሳቤን አግብቶ፣ ቤርሳቤ ማለት የእግዚአብሔር ስጦታ እንደማለት ነው እና እሷን አግብቶ ጠቢቡ ሰለሞንን ወለደ። ከጠቢቡ ሰለሞን በፊት ግን ሌላ ሴት ነበረ። ማን ነው? ሌላ ሰው ነበር የተወለደው። በኃጢአት የተወለደ ስለሆነ እግዚአብሔር እሱን ወሰደ። ከዛ በኋላ በእሱ ምትክ ደግሞ ሰለሞንን ሰጠው። ሰለሞን ደግሞ በእስራኤል ላይ ነገሰ። ሰለሞን ደግሞ ሮብዓም የሚባል አንድ ንጉስ ወለደ። በጣም አስቸጋሪ ሰው ነው ሮብዓም የሚባለው በነገራችን ላይ፣ እና እሱን ወለደ። ከዛ በኋላ ሮብዓም የሚባለው ደግሞ እስራኤላውያን ላይ በነገራችን ላይ ጠቢቡ ሰለሞን ግብር አብዝቶባቸው ነበረ። አባት ቤተ መቅደስ ለማሰራት ግብር አብዝቶብን ነበረ፣ እባክን ግብር ቀንስልን ሲሉት ሮብዓም ደግሞ ቆይ ልማከር አላቸው። ልማከር ቆይ አላቸው። ከመንግስት መስሪያ ማን ነው ከሰራተኞች ማን ነው ከአገልጋዮች ጋር ልማከር ከአማካሪዎች ጋር ብሎ ጊዜ ስጡኝ አላቸው። ጊዜውን ጠብቆ እሱ አዛውንቶችንም አማከረ፣ ወጣቶችንም አማከረ። በሱ እድሜ እኩያ ያሉትን አዛውንቶች ልጃችን ሆይ ህዝቡ ሚልህን ስማ፣ ግብሩን ቀንስለት፣ በፍቅር ይህን ህዝብ ካልገዛው በቀር በጭራሽ አይገዛልም አሉት። ከዛ በኋላ ወጣቶች ጋር ደግሞ ሄዶ አማከር። ምን ላድርግ ሲላቸው ቅጣቸው፣ ደህና አድርገህ እርገጣቸው፣ ደብድበህ ረግጣቸው ግዛቸው አሉት። ህዝብ ካጨማለከው ጥሩ አይደለም፣ ይጨማለቅብሃል አሉት። አይገዛልም፣ ይንቅሃል አሉት። ደስ ያሰኘው የወጣቶቹ ምክር ነው ከአዛውንቶቹ ይልቅ። ከዛ በኋላ ተረት ሁሉ ይተርትባቸው ነበር፣ ይመስልባቸው ሁሉ ነበር። የኔ ጣቴ ከአባቴ ወገብ ትወፍራለች ሁሉ እያለ አባቴ በአለንጋ ገርፏችሁ ነበር፣ እኔ ደግሞ በሾህ ገርፋችኋለሁ እያለ ሁሉ አላገጠባቸው። ከዛ በኋላ ዳዊት ቤትን ተመልከት እያሉ እስራኤላውያን በሙሉ አንገዛልም አሉት። አንድ ነገር ብቻ ነው የተገዛለት፣ እሱም ይሁዳ። ከይሁዳ ጋር ማን ነው ቢባል ወይ ቢንያም ቢሆን ነው። ከዛ ውጭ ግን እንዳለ በሙሉ 10ሩ ነገድ አመጹበት በሮብዓም በይሁዳ ንጉስ ላይ ማለት ነው። ከዛም መንግስተ እስራኤል ለሁለት ተከፈለች። ከዛ ጊዜ ጀምሮ የይሁዳ ንጉስና የእስራኤል ንጉስ ተባሉ። ከዛ ከሮብዓም እንደዛ እየተዋለዱ እየተዋለዱ ማንጋ ታዲያ ከዛ በኋላ የሚወለደው ህዝብ እንዳለ ነገስታት ጣዖት አምላክ የሆኑ ቁጭ አሉ። ይነግሳሉ። ጥቂት ጊዜ ሲገዙ ጣዖት አምላክ የሆነው ቁጭ ህዝቡን ለጣዖት ያስመልኩ ነበር። ከዛ በኋላ እንደገና እንደዛ እያሉ እንደዛ እያሉ ሲቀጥሉ ማን ጋር ደረሰ? ሕዝቅያስ ጋር ደረሰ ማለት ነው። ሕዝቅያስ ጋር ደረሰ። ሕዝቅያስ ደግሞ እግዚአብሔርን በሚገባ አገለገለ። በነገራችን ላይ ሕዝቅያስ ብቻ አይደለም፣ አንድ ንጉስም ተነስቶ ነበረ። ኢዮስያስ የሚባል ንጉስ። ኢዮስያስ በጣም ታላቅ ንጉስ ነው። እሱም እንደዚሁ እግዚአብሔርን የሚፈራ ንጉስ ነበረ። ታዲያ እነኚህ ሁለቱ ነገስታት ነግሰዋል። ግን ሕዝቅያስ ይበልጣል። ሕዝቅያስ ለአምላኩ ለእግዚአብሔር እጅግ በጣም የሚቀና ንጉስ ነበረ እና ዛሬ ያረፈው እሱ ነው ማለት ነው። በነገው ቀን ሕዝቅያስ አባቱ አካዝ እናቱ አቡ ይባላሉ። አባቱ አካዝ እናቱ አቡ ይባላሉ። እናም ከ716 እስከ 687 ዓመተ ዓለም ከክርስቶስ ልደት በፊት ማለት ነው የነገሰ 13ኛ የኢየሩሳሌም ንጉስ ነበር። ከይሁዳ ነገስታት ሁሉ እሱን የሚመስል አልነበረም። መንገስ በጀመረበት ጊዜ የ25 ዓመት ጎልማሳ ነበር። እርሱም በአባቱ በዳዊት መንገድ የሄደና ቅን ነገርን ያደረገ ደግ ንጉስ ነበር። በኮረብታ ያሉትን የመስገጃ አጸዶች አስወገደ። ሙሴ የሰራውንም የናሱን እባብ ሰባበረ። ያመልኩት ነበር፣ ስለሚያመልኩ ነው እስራኤላውያን። ስሙንም ነሁሽታን ብለውትም ጠርተውት ነበረ። በፈጣሪው ታምኖ ሙሴ ያዘዘውን ሁሉ ጠበቀ፣ እግዚአብሔርም ከእርሱ ጋር ነበረ ይላል መጽሐፉ። የሚሄድበትን መንገድ ተከናወነለት። ሕዝቅያስ ታዲያ በነገሰ በ14 ዓመቱ የፋርስ ንጉስ ሰናክሬም ኢየሩሳሌምን ከበባት። እዚህ ጋር አንድ ነገር ትማራላችሁ። የሰው ልጅ አካሄዱን ከእግዚአብሔር ጋር ሲያቀና ምንጊዜም ፈተና ይገጥመዋል። ፈተና ይገጥመዋል። ይህን እንዳትረሱት ወንድሞች። ዓለም በቃኝ ብላችሁ ፊታችሁን ወደ መንፈሳዊ ሕይወት ስታዞሩ ሰይጣን እጁን አጣምሮ አይመለከታችሁም። ከጀመራችሁት መንፈሳዊ ሕይወት ለማስወጣት የማይቆፍረው ጉድጓድ የማይፈነቅለው ድንጋይ የለም። እርኩሳን መናፍስት ከዲያብሎስ ወደ እግዚአብሔር ልጆች እየተላኩ በፊታቸው ብዙ መሰናክሎችን በመደንቀር ከጀመሩት የእግዚአብሔር መንገድ እንዲወጡ ማስገደድ ይጀምራል። በእግዚአብሔር መንገድ መጓዝ በጣም አስቸጋሪና ሊዘልቁት የማይቻል አድርገው እንዲያስቡም ለማድረግ ይሞክራሉ። ይህን እንዳትረሱ። የሰናክሬም በሕዝቅያስ ላይ መነሳት የአጋንንት እኛ ወደ መንፈሳዊ ሕይወት ፊታችን ስንመልስ የአጋንንት ለጦርነት እኛ ለውጊያ መነሳታቸው ምሳሌ ነው።
ከዛ ሰናክሬም ተነሳበት። ሰናክሬም ደግሞ ቅድም ስንክሳሩ ላይ እንደሰማችሁት በጣም የሚያስፈራ እጅግ ገናና ንጉስ ነበር። ሀገሩን እንዳያጠፉበት ፈርቶ ለሰናክሬም እጅ መንሻ ወርቅና ብር ላከለት። ሕዝቅያስ መጀመሪያ በመልካም እየተለማመጠው ነው። እሱ ግን ተቆጥቶ መልእክተኛ በመላክ ምን አለው? እግዚአብሔር ከእጅ ሊያድናችሁ አይችልም። ዳግመኛም መልእክተኛ ልኮ ቁጣና ስድብ የተሞላበት ደብዳቤ ሁሉ ልኮለት ነበር እና ሕዝቅያስ ወደ አምላክ ወደ እግዚአብሔር ጮኸ፣ አለቀሰ። አቤቱ የእስራኤል ጌታ አምላክ ሆይ እንባዬን ተመልከት። አቤቱ እኔን አይደለም የሰደበው አንተን ነው የሰደበው፣ በአንተ ላይ ነው ያነጣጠረው። አምላክ ሆይ አሕዛብ አምላካቸው ወዴት ነው አይበሉ እያለ እንባውን ማፍሰስ ጀመረ። ከዛ ኢሳይያስም በጸሎት እንዲረዳው ደግነቱ በጣም ታላቅ ነቢይ ኢሳይያስ የክርስቶስን መምጣት የተናገረ ነቢይ ነው። እንደ ኢሳይያስ ስለ ክርስቶስ አምልቶ አስፍቶ የተናገረ ነቢይ አለ? በግልጽ እኮ ነው ኢሳይያስ በነገራችን ላይ ስለ ክርስቶስ መምጣት የተናገረው ስሙን ሁሉ ጠርቶ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም
አማኑኤል ይሉታል።
ተናገሯ አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 በግልጽ ነው ስለ ክርስቶስ መምጣት የተናገረው። እመቤታችንን በድንግልና እንደምትወልድ በግልጽ የተናገረው ማን ነው ብትሉኝ ኢሳይያስ ነው። በተለይ ኢሳይያስ ትንቢቱ ይለያል ከሌሎቹ። ልዑለ ነቢይም ይባላል። የእግዚአብሔርን ልዕልና ኃያልነትም በጣም አምልቶ አስፍቶ የተናገረው ማን ነው ብትሉኝ ኢሳይያስ ነው ከሌሎቹ ነቢያት። አይታችሁ ከሆነ የእግዚአብሔርን ኃያልነት ከጥንት ጀምሮ የነበረ እሱ ብቻ እንደሆነ፣ ወደፊትም የሚገዛ የሚኖር ያለና የሚኖር እሱ ብቻ እንደሆነ በግልጽ ነው የተናገረው ኢሳይያስ። እኔ እግዚአብሔር ነኝ፣ ከጥንት ጀምሮ እኔ እግዚአብሔር ነኝ፣ እሰራለሁ፣ የሚከለክለኝስ ማን ነው እያለ እግዚአብሔር የተናገረው በማን አንደበት ነው ብትሉኝ በኢሳይያስ አንደበት ነው። እሰራለሁ፣ የሚከለክልስ ማን ነው? እተካከለው ዘንድ ከማን ጋር ነው የምታስተካከሉኝ እኔን እግዚአብሔርን እያለ በግልጽ የተናገረው በኢሳይያስ አንደበት ነው። እግዚአብሔር አምላክ በማን ነው የምትመስሉኝ? ከማን ጋር ነው የምታስተያዩኝ? እንመሳሰል ዘንድ እስቲ አምጡ። በምንም ነገር የሚያመሳስል እስቲ አምላክ የምትሉት ማን ነው ከኔ ጋር የሚገዳደር እያለ እግዚአብሔር አምላክ ኃያልነቱን ግሩም አምላክ መሆኑን አስፈሪ አምላክ መሆኑን የገለጸው በማን አንደበት ነው ብትሉኝ በኢሳይያስ ነው። ሰማይና ምድርን የያዘ አምላክ፣ ሰማይ ምድር የማይበቃው አምላክ መሆኑን የተናገረውን በማን ነው ካላችሁኝ በኢሳይያስ አንደበት ነው። ሰማይ ዙፋኔ ነው ያለው እኮ በማን? በኢሳይያስ እኮ ነው ያለው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህ ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ያለው በኢሳይያስ አንደበት ነው። ኢሳይያስ 66 ላይ በዕለተ ምጽአትም አስፈሪ ሆኖ እንደሚመጣ እግዚአብሔር የተናገረው በማን ነው ብትሉኝ በኢሳይያስ። እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣ ይላል። ከእሳት ጋር ማለቱ ከፍርድ ጋር ነው። የእግዚአብሔር እሳት ሲባል ብዙውን ጊዜ ፍርዱ ማለት ነው። እሺ፣ የእግዚአብሔር በዙሪያው ብዙ አውሎ አለ። እሳት የሚባለው ፈራጅነቱ ለማመልከት የተናገረ ቃል ነው እና ኃያልነቱን የገለጸበት ነብይ ነው ማለት ይቻላል ኢሳይያስ። እና በሕዝቅያስ ጊዜ ነበረ ልላችሁ ፈልጌ ነው። ኢሳይያስ። ታዲያ ሕዝቅያስ በጸሎት እባክህ እርዳኝ፣ ወደ አምላክ አመልክትልኝ ብሎ ወደ ኢሳይያስ መልእክት ላከ። ወዲያው እግዚአብሔር አምላክ የኢሳይያስን እንባና ጸሎት ማን ነው የሕዝቅያስን እንባና ጸሎት ተቀብሎ በኢሳይያስ አማካኝነት ለሕዝቅያስ መልእክት ላከለት። አትፍራ፣ አይዞ፣ ጽና፣ በርታ፣ እኔ ከአንተ ጋር ነኝ፣ አልጥልም። እኔ አምላክ ነኝ፣ እረዳሃለሁ። እኔ ከአንተ ጋር ነኝ፣ አትፍራ፣ እኔ አምላክ ነኝ፣ አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉ፣ ይጠፉማል። የሚያጣሉንም ትሻቸዋለህ፣ አታገኘውም ብለህ ንገረው አለው ለኢሳይያስ ለሕዝቅያስ። ከዛ እንደውም እግዚአብሔር አምላክ የሚገርም ድንቅ ከዚህ በፊት ያልተደረገ የሚገርም ድንቅ ታሪክ እግዚአብሔር አምላክ ሊሰራልህ ነው፣ ጠብቅ አለው። በዚያችም ሌሊት ልዑል እግዚአብሔር ቅዱስ ሚካኤልን ላከ። ወደማ ወደ ለኪሶ መንደር፣ ወደ ሰናክሬም ሰራዊት። ከዛ በአንድ ሌሊት አንዱ የእግዚአብሔር መልአክ ኃያላን የተባሉትን የሰናክሬምን ወታደሮች 185,000 በአንድ ሌሊት ጸጥ አድርጎ ሄዷል። እሱ አስቡት። እና ስጋ ለባሽ ሁሉ ደካማ እንደሆነ ተመልከቱት። በዚህ ምድር ላይ የሚያስፈራ ነገር ቢኖር የሚያስፈራው ለኛ እንጂ ለእግዚአብሔር አይደለም። ለእግዚአብሔር ምኑም አይደለም። ታዲያ ሁሉም በእጁ በተያዘው በእግዚአብሔር እቅፍ ውስጥ መኖራችን ካወቅን ደግሞ ምንም ልንፈራ አይገባንም ማለት ነው። ሙሴ እንዳለው በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ በትከሻው መካከል ያድራል፣ ቀኑን ሁሉ ይጋርደዋል ብሎ ሙሴ ስለ እግዚአብሔር እንደተናገረው ማለት ነው። እና በእግዚአብሔር መታመን እንዳለብን ነው። ከዛ በኋላ ንጉሱ ብቻ ቀርቶ ነበረ። ንጉሱ ፈርቶ ሸሸ። ወዴት? ወደ ነነዌ ሀገር። ወደ ነነዌ ሀገር ሲሰር አድራማሌክ እና ሶርሶር የሚባሉ ሁለቱ ልጆቹ ተነሳሱበትና ገድሉ። አይገርምም ግን እህት ወንድሞች፣ የክፉ ሰዎች ፍጻሜያቸው እንደዚህ ነው የሚያስጠላው። በገዛ ልጁ ተገደለ። በገዛ ልጁ በራሱ ከአብራኩ በወጣው ልጁ ሞተ። ይገርማል እኮ ክፉ ሰዎች መጨረሻቸው እንዲህ ነው። ተመልከቱ። ዳዊት እንደዚህ ብሏል፣ ኃጥአን እንደ ሊባኖስ ከፍ ከፍ ብሎ አየሁት። ኃጥአን እንደ ሊባኖስ ለምልሞ እንደ ሊባኖስ ዝግባ ለምልሞ አየሁት። ብመለስ ግን አጣሁት፣ ፈለኩት፣ ቦታውንም አላገኘውም። መዝሙረ ዳዊት መዝሙር 36 ቁጥር 35 እስከ 36 ላይ ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም ይላል። እና ለጊዜው ነው። በአጭሩ ክፉ ሰዎች ልክ እንደ ጢስ ከፍ ከፍ ብለው ሰፊ ስፍራ ይይዛሉ። ይሁን እንጂ በነው ይጠፋሉ፣ በነው የሚጠፉ ናቸው። እና ትዕቢት ምን ይላል መጽሐፈ ምሳሌም? ትዕቢት ከመጣች ውርደት ትመጣለች ይላል። ዓለምን በሙሉ እኮ አላወቀም እንጂ ሰናክሬም ዓለምን በሙሉ እኮ በእጁ ያስገዛው ማን ነበረ? እግዚአብሔር አምላክ ነበረ። መጨረሻ ላይ ግን ታበየ። በእግዚአብሔር ላይ ሁሉም ባስገዛለት በእግዚአብሔር ላይ ታበየ። እህት ወንድሞች፣ የሰው ልጅ ከፍ ከፍ የሚለው በትህትናና በትህትና ብቻ ነው። ከትህትና የሚሻል መልካም ስራ የለም። ትህትና የሰው ልጅ ከመሬት አንስታ ሰማይ ታደርሰዋለች። ትዕቢት ደግሞ የሰው ልጅ ታፈርጠዋለች። ከላይ አንስታ ወደ ታች ነው የምታፈርጠው። እና ትህትናን ገንዘብ ማድረግ እንዳለብን ነው። የሰው ልጅ ከታበየ የማን አለብኝነት ስሜት ከተሰማው ያ ሰው መውደቂያው ደርሷል ማለት ነው። እስቲ በታሪክ የታበዩ ሰዎች አሁን የት ነው ያሉት? የት በቃ ከመቃብር በታች ነው ያሉት። እስቲ ጎልያድን እዩት። ጎልያድ ማን ነው ከእጅ የሚያድናችሁ አላቸው እስራኤልን። ግን በአንድ በበግ እረኛ በዳዊት ጠጠር ሞተ። ይገርማል። እና በጣም ብዙ ሰዎችን ማንሳት እንችላለን። በትዕቢታቸው ታብየው ማንም ሊደርስብኝ አይችልም ብለው ግን ተዋርደው የቀሩት። ፈርዖን ታብዮ ነበረ በእስራኤላውያን ላይ በሙሴ ላይ፣ ግን ይኸው ውሃ ተሸከመ። እና እህት ወንድሞች፣ ከፍ ለማለት ከፈለግን ምንጊዜም በሕይወት ዘመናችን ትህትናን ገንዘብ እናድርግ። የጎደጎደ ምድር አለ አባ ጴሜን፣ የጎደጎደ ምድር ውሃን ይይዛል፣ እንዲሁም ትሑት ሰው ከሁሉ ፈጽሞ ይጠቀማል አለ። ተመልከቱ፣ የጎደጎደ ምድር ምን ይይዛል? ምን ይይዛል? ውሃን ይይዛል። እንዲሁም ትሑት ሰው ከሁሉ ፈጽሞ ይጠቀማል። ምድር ወደ ታች አይወርድም፣ ወደ ታች ነውና።
ይይዛል።
ምድር ወደ ታች አትወርድም፣ ወደ ታች ናትና። ትሑት ሰውም አይወድቅም፣ ራሱን አዋርዷልና ይባላል። ወደ ላይ በወጣ ቁጥር ይላሉ እንትኖች ፈረንሳውያን፣ ወደ ላይ በወጣ ቁጥር የምትወድቅበት ስፍራ እየራቀ ይሄዳልና ተጠንቀቅ ይላሉ። ወደ ላይ በወጣ ቁጥር የምትወድቅበት ስፍራ እየራቀ ይሄዳልና ተጠንቀቅ፣ አወዳደቀ የከፋ ነው ነው። ሰይጣን ሰዎችን በትዕቢት በኩራት ወደ ላይ ከፍ ከፍ የሚያደርገው ለመጣል እንዲያመቸው ነው። ለመጣል ክፉኛ ለመፈጥፈጥ እንዲያመቸው ነው። እና እህት ወንድሞች፣ እንደ ዳዊት እንዲህ እያልን በፈጣሪ ፊት ልናለቅስ ይገባል። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። መዝሙር 131 ላይ፣ መዝሙር 130 ቁጥር 7፣ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። እና እንደዚህ እያልን ካልጸለይን ከባድ ነው። ራስን ማዋረድን የመሰለ ነገር የለም። በመንፈሱ ድሃ የሆነ ሰው ባይወርቅ እንኳን ለራሱ ምናልባት እርኩሳን መናፍስት በእኔ ላይ ጦርነት ያላወጁት ከነመኖሬ ትዝ ስላላላቸው አለያም መንፈሳዊ ተጋድሎዬም በመናቅ ነው ብሎ ነው እንጂ አይታበይም። እኔን አጋንንት ሊያሸንፈኝ አይችልም አይልም። እኔ ላይ አጋንንት ስልጣን የለውም እያለ አይታበይም። ይሄ እኮ እብሪት ነው፣ ትዕቢት እኮ ነው እህት ወንድሞች። አንዳንድ ሰዎች ለሰይጣን ቦታ እንትን ያልሰጡ እየመሰላቸው ግን በትዕቢት ይታበያሉ። በመንፈሱ ድሃ የሆነ ሰው ግን እንዲህ አይነት ቃል ካፉ አሰሙም። በመንፈሱ ድሃ የሆነ ሰው በመንፈሳዊ የእድገት ደረጃ እስከ ላይኛው ደረጃ ቢደርስ እንኳን ልቡ የተሰበረ ስለሆነ በእርሱ ዘንድ የትዕቢት መንፈስ ፈጽሞ አትመለከቱበትም። በመንፈሱ ድሃ የሆነ ሰው ሁልጊዜ ተማሪ እንጂ አስተማሪ መሆኑን አይመርጥም። መብቱም እንዲጠበቅለት አይናገርም። ራሱን ለምንም የማይጠቅም አድርጎ ይቆጥራል። እርሱነቱንም እንደ ደካማ እንደ ኃጢአተኛ አድርጎ ነው የሚመለከተው። በመንፈሱ ድሃ የሆነ ሰው፣ ትሁት የሆነ ሰው ሰዎች ስለ እርሱ መልካም አስተያየት ቢሰነዝሩለትም እንኳን የማይገቡት አድርጎ ይቆጥራል። ሰዎች በእርሱ ማንነት እንደተሞኙ አድርጎ ነው የሚያስበው። ምናልባት ራሱን ከሰዎች አንጻር ቢመለከት በውጪ በኖራ አእምሮ ተለስኖ እንደሚታይ መቃብር ነው የሚቆጥረው። በመንፈስ ድሃ የሆነ ማለት ይሄ ነው። በመንፈስ ድሃ የሆነ ሰው ማለት ራሱን ከሞት በራሱ ኃይል ሊነሳ እንደማይችለው ስጋ፣ ከለምጹ ለመንጻት ጌታ እንዳስፈለገው ለምጻም ወይም በራሱ ኃይል ልጅ ልትወልድ እንዳልቻለችው መካን አድርጎ ነው የሚቆጥረው። በመንፈስ ድሃ የሆነ ሰው ማለት ድክመቱ ነው የሚታወቀው፣ ድካሙ። እና እህት ወንድሞች፣ አንድ የምንማረው ትምህርት ይሄ ነው። ከታበይክ ልትወርቅ ነው ወንድሜ፣ ፍራ። ትዕቢት ትዕቢት ከተሰማክ፣ ትዕቢት ትዕቢት ከተሰማሽ ልትወርቂ ነው እህቴ፣ ፍሪ። ቶሎ ብለሽ ተንበርከኪና በመድኃኔዓለም ፊት እንዲህ ብለሽ አልቅሺ። አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ጌታ ሆይ እኔ ምንም እንደሆንኩ እንዳስታውስ እርዳኝ። ልክ እንደ አባ እንጦንስ እግዚአብሔር ሆይ አፈርና ትቢያ ሆኜ ሳለሁ ጻድቅ አድርገው ከሚቆጥሩኝ ሰዎች እባክህ አድነኝ ብሎ እንደተማጸነ አድነኝ አለ። እና እህት ወንድሞች፣ አንድ የምንማረው ትምህርት ይሄ ነው። አባ ማን ነበሩ የሚባሉት? ጠፋብኝ። ወይኔ ጠዋት እያነበብኩ ነበረ ታሪካቸውንና በልጅነቴ አሉ ሁሌ አንድ ቀን መልካም ስራ ሰራለሁ እላለሁ፣ ግን ይሄው ምንም ሳልሰራ እድሜን ጨረስኩኝ አሉ። ግን እኮ ኃይለኛ ተጋዳይ ነበሩ። እድሜ ልካቸውን በተጋድሎ ነው ያሳለፉት። ግን ምንም እንዳልተጋደሉ ነው የሚቆጥሩት። ትህትና ማለት ተመልከቱ። እና ትህትናን ገንዘብ ልናደርግ ይገባል እህት ወንድሞች። እግዚአብሔር አምላክ ወደ ትሁት ሰው እንጂ ወደ ትዕቢተኛ ሰው በጭራሽ አይመለከትም፣ አይመለከትም። ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅን የሚናገር በዓይኔ ፊት አይቀናም ይላል መዝሙረ ዳዊት መዝሙር 100 ቁጥር 7 ላይ። እና ትህትናን ገንዘብ እናድርግ፣ እንደ ሰናክሬም አወዳደቃችን የከፋ እንዳይሆን። ይህንን ነው ከሕዝቅያስ የምንማረው ከሰናክሬም። ከዛ በኋላ ሕዝቅያስ እዚህ ላይ ባይጻፍም፣ ስንክሳሩ ላይ ባይጻፍም፣ ግን አንዳንድ የቤተክርስቲያን መጽሐፍቶች እንደሚነግሩን ሕዝቅያስ ለምንድን ነው የታመመው? የመታመሙ ምክንያት ምንድን ነው ከተባለ ኢሳይያስ ትንቢት ተናግሮ ነበር አይደል? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ይሄ ነገር ለእኔ ነው የተነገረው ብሎ ታበየ። በራሱ ላይ ትንቢቱን ተግባራዊ ያደረገ። እኔ ነኝ ማለት ነው ይሄ አማኑኤል ማለት አለ።
ከዛ በኋላ ነው የታመመው። እንደ እርግብ ሁሉ ይጮህ ነበር፣ እንደ አድግ ወይም እንደ አህያ ያናፋ ነበር ይላል። እና ከዛ በኋላ ታመመ። ኢሳይያስ መጣና ትሞታለህ እንጂ ቤትን አትድንም፣ ስለዚህ ቤትን አዘጋጅ አለው። ኢሳይያስ ደነገጠ፣ ምርር ብሎ አለቀሰ በአምላኩ ፊት። አቤቱ የቀድሞ ስራዬን እባክህ አስብ እባክህ ብሎ በጣም ጽኑ ልቅሶን አለቀሰ። ከዛም እግዚአብሔር አምላክ እንባውን አየና በፊት ያነባውን እንባ ተመልክቻለሁ፣ እነሆ በእድሜ ላይ 15 ዓመት ጨምሬልሃለሁ አለው። ደስ ሲል 15 ዓመት ጨምሬልሃለሁ፣ ነገ ትሞታለህ የተባለው ሰው 15 ዓመት ተቀጥሎልሃል ሲባል ምንኛ ያስደስታል። ደስ አለው። ከዛ በኋላ በሰላም መኖር ጀመረ። ይሄ ቃል ግን በነገራችን ላይ ካስተዋልነው እህት ወንድሞች፣ ለእኔና ለእናንተ በጣም ትምህርት ይሰጣል። ትሞታለህና አትድንም። ስለዚህ ምንን አዘጋጅ? ምንን አዘጋጅ? ቤትህን አዘጋጅ። እቺ ቤትህን አዘጋጅ የምትለዋ ቃል እና ትሞታለህ የምትለዋ ቃል ለእኔና ለእናንተ ትልቅ ትምህርት አላት። ትሞታለህ፣ አዎ ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው ይላል ዳዊት መዝሙር 88 ቁጥር 48 ላይ። ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ሁላችንም እንሞታለን። እና ቤትን አዘጋጅ፣ መልካም ስራ ስራ ነው። መልካም ስራ ስራ፣ ሁሌም ተዘጋጅተህ ጠብቅ ነው። ሞቱን በማንኛውም ጊዜ የሚጠባበቅ ዛሬን የሚቀበላት የመጨረሻው ቀን አድርጎ እንደሆነ ሁሉ ማለት ነው። ሁሉ በእጁ ወዳለ በሞት ወደ እግዚአብሔር እንደምትሄድ አስብ ይላል መጽሐፈ መቃብያን ቀዳማዊ ምዕራፍ 18 ቁጥር 1 ላይ። ሁሉ በእጁ ወዳለ በሞት ወደ እግዚአብሔር እንደምትሄድ አስብ። ያን ጊዜ የምትመልሰውን እወቅ። በዚህ ዓለም የሰራውንም በጎንና ክፉንም አስብ። በጎ የሚበዛ እንደሆነ ክፉ የሚበዛ እንደሆነ መርምር፣ ሞክር። በጎ ነገር ብትሰራ የሞቱ ሰዎች በሚነሱበት ቀን ደስ ይል ዘንድ ለአንተ በጎ ነገር ነው። ክፉ ስራ ብትሰራ ግን ወዮልህ። እንደ እጅ ስራ እንደ ልቦናም ክፋት ፍዳን ትቀበላለህና። ባልንጀራንም ብትከዳው የእግዚአብሔርንም ስም ጠርተህ በሐሰት ብትምል እንደ ስራ ፍዳን ትቀበላለህና ወዮልህ ይላል መጽሐፍ። መጽሐፈ መቃብያን ቀዳማዊ መጽሐፈ መቃብያን ሳልስ ምዕራፍ 5 ቁጥር 5 እስከ 7 ላይ። እና ቤታችንን እናዘጋጀት ወንድሞች፣ ቤታችንን እናዘጋጅ። ቤትህን ካላዘጋጀ ግን ከባድ ነው። እየነገረን ነው እግዚአብሔር አምላክ ትሞታለህ ሲል ትሞታላችሁ ማለቱን እንዳንረሳ፣ ትሞታላችሁ ማለቱን እንዳንረሳ እና ስለዚህ ተዘጋጅተን እንጠብቅ፣ ተዘጋጅተን እንጠብቅ። አንድ የምንማረው ትምህርት ይሄ ነው። ከዛ በኋላ ሕዝቅያስ እድሜው ተጨመረለት፣ እግዚአብሔርን በሰላም አገልግሎ ወደ ወደደው አምላኩ ሄደ። በእውነት የዚህ ቅዱስ ረድኤትና በረከት በእኛ ላይ ለዘላለም ይደርብን፣ አሜን። የሕዝቅያስን ንስሐ ተቀብሎ በእድሜው የንስሐ እድሜ ጨመረለት ቸሩ መድኃኔዓለም ለእኛም የንስሐ እድሜ ይስጠን። እሱን ደስ የሚያሰኝ ህይወት፣ እሱን ደስ የምናሰኝበትን እድሜ አምላካችን መድኃኔዓለም ይስጠን። ዕለት ዕለትም ለበጎ ስራ የተዘጋጀን ያድርገን፣ አሜን። እህት ወንድሞች፣ አሁን ቀጥታ የምንገባው ከሁለተኛው ስንክሳር ከነሐሴ 5 ምንማማር ይሆናል። በነሐሴ 5 ቀን ታስበው ከሚሉ ቅዱሳን መካከል አባ አብርሃም ሶርያዊ ያረፈበት ቀን ነው። ይህ ቅዱስ ወላጆቹ ባለጸጎች ነበሩ። መንፈሳዊ ፊልም አለው፣ ብትመለከቱት አሪፍ ነው። ያልተመለከታችሁም የተመለከታችሁም አሁንም ብትመለከቱት አሪፍ ነው። በተግሳጽና ፈሪሃ እግዚአብሔርን በማስተማር አሳደጉት። ብቸኝነትን የሚያበዛ ነው። በነገራችን ላይ አባ አብርሃም ሕይወቱ ብቸኝነትን ያበዛል። ቅዱሳት መጽሐፍትን ማንበብ ይወዳል። እንደ ልጆች መጫወት አይወድም። እሱን የሚያስደስተው ልዑል እግዚአብሔር በመጽሐፍ ቅዱስ የተናገረውን ቃል በማሰላሰል ነው። እያሰላሰለ መዋል ነው የሚያስደስተው። ሁሌም ደግሞ ልቡ በላይኛው መንገድ የተጠመደ ነው። ዳዊት እንዳለው አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ ሰው ምስጉን ነው እንዳለው የላይኛው መንገድ በማሰብ የተጠመደ ነው። ከዛ በኋላ ወላጆቹ በግድ አጋቡት። ነገር ግን ከቤቱ ወጥቶ ድንገት ተሰወረ። ወላጆቹ እሱን በመፈለግ ደክመው አርፈዋል፣ ሳያገኙ ሲቀሩ ማለት ነው። እሱ ግን በተጋድሎ መኖር ጀመረ። ከ10 ዓመት በኋላ ወላጆቹን ማረፋቸውን ሲሰማ ሀብትም ንብረቱን በሙሉ ለነዳያን መጸወተ። ከዛም እሱ በበረሃ መጋደል ጀመረ። ይሄ ቅዱስ ከሚታወቅበት አንዱ ምግባር ምንድን ነው ካላችሁኝ፣ ትዕግስት ነው። በጣም ታጋሽ ነው። ሰይጣን እሱን ተስፋ ለማስቆረጥ ያልፈነቀለው ድንጋይ የለም። በተለያየ አራዊት እየተመሰለ ሁሉ ያስፈራራው ነበር። አንዳንዴ በህልምም መጥቶ ያስፈራራው ነበር። እንደውም መንፈሳዊ ፊልም ላይ ትንሽ ቀንጨብ አድርጎ ለማሳየት ሞክሯል አይደለም? ሊያስፈራራ ሁሉ ሲሞክር የሆነ አይኑ ያፈጠጠ ጥርሱ ያገጠጠ ነገር አይታያችሁም መንፈሳዊ ፊልም ላይ? ከዛ በኋላ ተነስቶ እያማተበ ሲጸልይ ሊያስፈራራው ይሞክር ነበረ ብዙውን ጊዜ ሰይጣን። ሌላው ደግሞ ፈተና የሚያመጣበት ነበረ። ግን ይሄን ሁሉ ፈተና በምንድን ነው ያሸነፈው? በትዕግስት ነው። በትዕግስት ነው ያሸነፈው። እህት ወንድሞች፣ ትዕግስት ገንዘብ ልናደርግ ይገባል። እየጸለይክ እየሰገድክ የሆነ ነገር ሊገጥም ይችላል። ህመም ሊገጥም ይችላል። ብቻ ብዙ ነገር ሊገጥም ይችላል። ታዲያ እንደነኛ አይነት ፈተናዎች የምታሸንፈው ደግሞ ከተጋድሎ በተጨማሪ በትዕግስት ነው። ትዕግስት ከሌለ ግን ትሸነፋለህ። ትዕግስተኛ ሰው ከኃያል ሰው ይሻላል ይላል መጽሐፍ። በመንፈሱም ሁሉ ላይ የሚገዛ ከተማ ከሚወስድ ይበልጣል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ለትዕግስተኛ ሰው ብዙ ማስተዋል አለው፣ ቁጡ ሰው ግን ስንፍናውን ከፍ ከፍ ያደርጋል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 29 ላይ። ስለዚህ ወንድሞች ትዕግስትን ገንዘብ ልናደርግ ይገባል። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ነው። በለሱን የጠበቀ ፍሬዋን ይበላል እንደተባለው ጌታውን የሚጠብቅ ይከብራል። እና ተመልከቱ፣ በመታገስ ዲያብሎስን አሸነፈ። እግዚአብሔርም ትዕግስቱን አየና ለአንድ ትልቅ ተልእኮ አዘጋጀው። የሆነች ሀገር በጣም አመፀኛ ሀገር ነበረች። ያችን ከተማ እና ማንም ወደ ቀጥተኛ እምነት ሊያስገባት የቻለ የለም። ብዙ መምህራን ተልከዋል፣ ግን ማንም ሊመልሳት አልቻለም። እግዚአብሔር አባ አብርሃምን አየና በአባቱ አማካኝነት ክህነት እንዲሾም አደረገው። ከዛም ወደዛች ከተማ ሄደ። ወደዛች ከተማ ከገባ በኋላ ቤተክርስቲያን አሰርቶ እዛ መጸለይ ጀመረ። እየሄደ ጣዖታቸውን ይገለብጥባቸው ነበረ። እነሱ ደግሞ ያሰቃዩት ነበር። ተመልከቱ፣ አሁን እዚህ ጋር እነኛ ሰዎች የዳኑት በስብከት ብቻ እንዳይመስላችሁ፣ በአባ አብርሃምም ትዕግስት ጭምር ነው። በአባ አብርሃም ትዕግስት። አይሰሙም እኮ ወንጌል የሚባል ነገር አይሰሙም። ይደበድቡታል። እንደገና አሁንም ገብቶ ይጸልያል፣ ይደበድቡታል። 10 ዓመት ሙሉ ነው እንደዚህ የታገሰው። መጨረሻ ላይ ግን እግዚአብሔር የአባ አብርሃምን ትዕግስት አየና ልባቸውን ለወጠው ይለዋል። ተመልከቱ፣ ምናቸውን ለወጠ? እስቲ ንገሩኝ፣ ምናቸውን? እዚህ ጋር አንድ ነገር ተማሩት ወንድሞች። የሆነ ሰው ልታስተምሩ ፈልጋችኋል፣ ልትመክሩት፣ ለጸሎት ለስግደት እንዲነሳሳ እና ያ ሰው ግን መቼም አይሰማችሁም። እንደውም ያሾፉባችኋል፣ ያላግጥባችኋል። ምን ወይም ደግሞ አሁን እህቴ ትናንትና የአንዷን እህቴን ጥያቄ ስመልስ ነበረ። ቤተሰቦቼ ምናችን አይደለሽም ነው ያሏት? ንገሩኝ እስቲ ምናችን አይደለሽም ነበር ያሏት? ትክክል፣ ልጃችን አይደለሽም ነበር ያሏት። እንደዚህም ልንባል ሁሉ እንችላለን። ጹሙ፣ ጸልዩ፣ ስገዱ ባልን ዛር አታምልኩ በማለታችን እንደዚህ እስከ መባልም እንደርሳለን። ግን በመታገስ ነው የእነሱን ልብ መለወጥ ወደ ቀጥተኛ እምነት ማስገባት የሚቻለው። ሐዋርያዊት ቅድስት ቴክላ አይታችኋት ከሆነ ወላጆቿ እናቲቷ ትቃጠል ልጄ እያለች ትጮህባት ነበረ። ማን ላይ? ልጇ ላይ። ለሌሎች ሴቶች መቀጣጫ ትሆን ዘንድ ልጄ ትቃጠል እያለች እናቷ ትጮህ ነበረ። መጨረሻ ላይ ግን ቴክላ ናት እናቷንም አባቷንም ወደ ቀጥተኛ እምነት ያስገባችው።
ተመልከቱት ወንድሞች፣ የማንን ትዕግስት አይቶ ነው ይሄን ሁሉ እግዚአብሔር አምላክ? የቴክላን ትዕግስት አይቶ። እና ሰው የሚለወጠው በስብከት ብቻ፣ ጣዖት አምልኮ ተው ወይም ደግሞ ለዛር መገበር ተው ስላላችሁ ብቻ ላይመለስ ይችላል። የእናንተን ትዕግስት አይቶ ነው መድኃኒዓለም። እንዴ የልብ እኮ ቁልፍ መክፈቻው ያለው እኮ እግዚአብሔር ጋር ነው። የሰው ልብ ቁልፍ መክፈቻ እግዚአብሔር ጋር ነው። እግዚአብሔር የድንጋይ ልብ ያለውን ሰው በጣም የዋህ ማድረግ ይችላል። የአውሬ ጸባይ ያለውን ሰው ገራም ያደርገዋል። እግዚአብሔር አምላክ እንዲገራ ያደርገዋል። ትክክለኛ ትሁት ማድረግ ይችላል። እሱ ካልረዳን ግን ሺህ ጊዜ ብናስተምር ሺህ ጊዜ ብንለፋ መለወጥ አንችልም። እና ምን ጊዜ ወንድሞች ሰው ለማስተማር ስንሄድ፣ ሰው ለመምከር ስንሄድ አስቀድመን እግዚአብሔር አምላክን መማፀን አለብን። ጌታ ሆይ እባክን እንደው ስለ ድንግል ማርያም ብለ፣ ስለ ቅዱሳን ብለ፣ እነሱ ስለተቀበሉት መከራና ስላፈሰሱት ደም ብለ እባክህ ቤተሰቦቼን ለውጣቸው፣ እባክህ የምመክረውን ልጅ ወደ ቀጥተኛ እምነት አስገባው፣ ሌላ እምነት ተከታይ ከሆነ እባክህን አምላኬ ሆይ ወደ ጾም፣ ወደ ጸሎት፣ ወደ ስግደት ህይወት እንዲገባ አድርገው፣ ክርስቲያኑ ማይጸልይ ማይሰግድ ከሆነ እንዲህ ያለን መማፀን መቻል አለብን እንጂ ስለ መከረን ብቻ አይለወጥም። ዋናው ትልቁ ነገር ጸሎት ነውና እና ይሄን ካደረገን በአንዴ አሁንም እንዲህም እየጸለይን እኮ ያ ሰው ላይለወጥ ይችላል አይደለም? በአንዴ አይለወጥም እንደዚህም እየጸለይን፣ ምክንያቱም እኛ ዋጋ መክፈል አለብና ዋጋ መክፈል አለብን። እንዴ ቆይ ጌታችን መድኃኔዓለም አስተምሮ ብቻ ነው እንዴ የዓለምን ሕዝብ ያዳነው? ንገሩኝ እስቲ። አስተምሮ ብቻ ነው?
አይደለም።
ምን ሆኗል? 6666 ግርፋት ተገርፏል፣ ተሰቅሏል፣ ሞቷል። አስቡት። መከራ አይቶ እኮ ነው፣ በመከራ እኮ ነው እኛን ልጆቹን የወለደን፣ ተሰቅሎ ተገርፎ እንጂ አስተምሮ ብቻ አይደለም። እና አንድ መረዳት ያለብን ይሄንን ነው። ለኛ ምሳሌ ሲሆነን እኮ ነው። ለኛ ምሳሌ ሐዋርያትም ልክ እንደዚሁ በየሄዱበት የአምላካቸው የመድኃኔዓለምን አብነት አድርገው ያደረገውን አብነት አድርገው እነሱም ሞተዋል እኮ፣ ተደብድበዋል፣ ቆስለዋል። እነ ቅዱስ ጳውሎስ የደረሰባቸውን መከራ ታስታውሳላችሁ። ሐምሌ 5 ላይ አንብበነዋል ስንክሳሩን። በጣም የሚዘገንን በጣም እጅግ አሰቃቂ መከራ ነው ያየው። በተለይ ቅዱስ ጳውሎስ በቁሙ ያለ ቆዳው ተደርምሶ እስኪ ወልቅ ድረስ ብዙ ደም እንደ ጎርፍ እስኪፈስ ድረስ ከቅዱስ ጳውሎስ ሰውነት አስቡት። ይሄ በጣም እንዲህ አይነት መከራ ተቀብሎ ነው ይችን ዓለም ያጣፈጧት እንጂ ዝም ብሎ ዋጋ ካልከፈልክ ዋጋ አታገኝም። አንድ ነገር እንማረት ወንድሞች፣ ሁሉም ነገር ዋጋ ያስከፍላል። ዋጋ ማያስከፍል ምን አለ በዚች ዓለም ላይ? ሁሉም ዋጋ አስከፍሎ ነው የምታገኘው። ሰው መለወጥ ቀላል እንዳይመስላችሁ። ሰው ማዳን ቀላል አይደለም። እና አንድ የምንማረው ትምህርት ይሄንን ነው ወንድሞች። ስለዚህ ለዛም ነው እኮ በነገራችን ላይ ሰው የሚያድን ሰው፣ ሰው የሚለውጥ ሰው በሰማይ ትልቅ ዋጋ እንደሚጠብቀው ጌታ የተናገረው። ሰውን ወደ ጽድቅ የሚመልስ እንደ ከዋክብት ይደምቃል ያለው ለዛ ነው እኮ። ያለውን ውጣ ውረድ ድካም አይቶ ነው። ቅዱስ ጳውሎስም እንደዛ ብሏል። ሰውን በመምከር በማስተማር የሚደክሙት እጥፍ ክብር ይገባቸዋል ያለው ለዛ ነው ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ። እና ምን ለማለት ፈልጌ ነው? ዋጋ ከፍለ ነው ሰው የምታድነው እንጂ ዝም ብለህ አይደለም። ብዙዎቻችን በጣም ስልቹ ነን። ሰው መክሮ ለመመለስ፣ ሰው መክሮ አስተምሮ ለመመለስ ብዙዎቻችን ስልቹ ነን፣ እንሰላቻለን። መከርኳት መከርኩት፣ ይኸው ከዚህ በላይ አላገጠብኝ፣ እንደዚህ እያለኝ እንዴት ብዬ እንዴት ይለወጣል ይሄ ሰው እንላለን። አይደለም? ወዲያው እኮ ነው የምንሰላቸው። አይለወጡም ባክህ ቤተሰቤ አይለወጡም ባክሽ፣ አይሰማም እንደዚህ ብዬ ውላል። አዎ አይሰማም። ባይሰማ ቢያንስ ምን አድርገው ጸልይ፣ ለሱ መጸለይ ትችላለህ። ሁለተኛ ደግሞ ወንድሞች ለመምከር በጣም ብልሃተኛ ሁኑ። እሺ፣ ሰው ለመምከር ብልሃተኛ ሁኑ፣ ብልሃትንም ጭምር ተጠቀሙ። ብልሃት ስትሉ እንዴት ካላችሁኝ ሰበብ ፈልጋችሁ ምከሩ። ምን ፈልጋችሁ? ምን ፈልጋችሁ? ሰበብ ፈልጎ ነው መምከር። ይሄ ዝም ብለህ ብቻ ፕሮግራም ይዘህ ማይካችሁን please ዝጉ፣ ያስተጋባል እኮ ማይካችሁ። ፕሮግራም ይዛችሁ ዝም ብሎ ብቻ ልስበክ ካላችሁ ሰው ገና ለገና ሊሰብከኝ ነው ብሎ ብድግ ብድግ ብሎ ነው የሚነሳው። ገና ገና ያው አሁን በቃ ልትዘበዝበኝ ነው እንግዲህ ነው የሚለው። ሰው እኮ በጣም ይሰላቻል ከምር። እጭ አሁን በቃ ሊዘበዝበኝ ነው፣ እጭ ልትዘበዝበኝ ነው ደግሞ አሁን ንስሐ ግቢ ልትለኝ እኮ ነው መጣ፣ ቁረቢ ልትለኝ እኮ ነው፣ ሊለኝ እኮ ነው። እንደዚህ ነው የሚሉት ሰዎች። እና እናንተ በመሀል በጨዋታ መሀል ነው ጣል የምታደርጉት። እሺ አሁን ለምሳሌ እየተጫወታችሁ እያለ እየተሳሳቃችሁም ሊሆን ይችላል። ብቻ የሆነ ነገር ላይ እያወራችሁ ድንገት እሱ የሆነ ነገር ወይ እሷ የሆነ ነገር ስታነሳ ጣል ታደርጋላችሁ መሀል ላይ፣ ይሄ ነገር እንዴት ነው ብሎ እንዲያስብበት ልቡ ላይ ያስቀምጣል እግዚአብሔር አምላክ። እንዲህ አይነት ጥበበኞች ልንሆን ይገባል። ልክ እንደ ቅዱስ ጳውሎስ። ቅዱስ ጳውሎስ ሰበብ ፈልጎ ነበር የሚያስተምረው። በነገራችን ላይ ዝም ብሎ ብቻ ኑ ላስተምራችሁ ብሎ አይደለም የሚያስተምረው፣ ሰበብ ፈልጎ ያስተምራል። ለዛ ነው እኮ እንደዛ ያለው፣ ለደካሞች እንደ ደካማ ሆንኩ፣ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ ያለው ለዛ ነው። ቅዱስ ጳውሎስ ዋጋ ከፍሏል። እናም እህት ወንድሞች፣ ሰው ስናስተምር የሆነ ሰበብ ፈልገን አጋጣሚ ስናገኝ፣ እቅዳችን አቀደም አጋጣሚ ስናገኝ፣ ለምሳሌ እንበልና አንድ ሰው እኮ ይሄን ልብስ ስለብስ ያሳክከኛል እሳ ዝም ብሎ ሊል ይችላል እኮ አይደለም? ያሳክከኛል እኮ ልትልሽ ትችላለች። አሁን አንድ ጓደኛሽ ምንድን ነው ቆይ ይሄ ልብስ ዝም ብዬ ስለብስ ያሳክከኛል እሳ ብትልሽ ምንድን ነው የምትይው የዚህን ሰዓት? እስቲ ንገሩኝ። ምን ትላላችሁ? ምን ብላችሁ ትነግሯታላችሁ? ወይም ምን ብላችሁ ትነግሩታላችሁ?
ጸበል አድርጊበት።
እንደዛም ማለት ጥሩ ነው፣ ግን ጸበል አድርጊበት ማለት ጥሩ ነው። ግን ጸበል እንድታርግበት ደግሞ የሚያነሳሳ ነገር ብትናገሪ ደግሞ መልካም ነው፣ ብታነሳሱ።
ይሄ ነገር ከእንደዚህ ሊሆን ይችላል፣ እንደዚህ አድርጊ ብሎ ቀስ ብሎ መምከር
መልካም፣ እሱም አሪፍ ነው። ግን ደግሞ እንደዚህ በዚህ ሁኔታ ተፈትነው ያለፉ ሰዎች ካሉ የእነሱንም ታሪክ እየጨመራችሁ፣ በዚህ ሁኔታ ተፈትነው ያለፉ ሰዎች ካሉ የእነሱን ታሪክ በመሃል ጣል ታደርጉና በተለይ ገጠመኝ ማዳመጥ ለዚህ ይጠቅማል። ገጠመኝ ማዳመጥ ለዚህ ይጠቅማል። በዚህ ምክንያት ተፈትነው እንደዚህ ችግር ሆኖባቸው ገጠመኝ ብቻ ሳይሆን በነገራችን ላይ የነ መላከ መንክራት መምህር ግርማ ቪዲዮ፣ የፈውስ ቪዲዮ፣ የነ ቀሲስ ሄኖክ ወልደ ማርያም የፈውስ ቪዲዮ፣ እነኛን ራሱ ስትመለከቱ የሆነ ችግር አልፈው የተሻገሩ ሰዎች ስላሉ የሆነ እንደዚህ እኮ አይቼ እንደዚህ ሆና በዚህ ሁኔታ ተስተካክሉላት እንደዚህ ስትሉ ሰው attract ይሆናል፣ ይሳባል በእናንተ ንግግር፣ እናንተ በምትነግሯቸው ታሪኮች ማለት ነው። እና ይሄ ሁሉ የምነግራችሁ ምንድነው? ሰበብ ፈልጋችሁ ሰው ማስተማር። ለምሳሌ አንዷ ሆዴን ይቆርጠኛል እሳ ልትል ትችላለች። አሁን በዚህ መሀል ላይ ትገባላችሁ እናንተ ማለት ነው። ታሪክ አለ፣ የምታውቁት ታሪክ አለ፣ ያንን እየጨመራችሁ ከዛ በኋላ ይሄ ነገር እኮ ከዚህ በፊት ትሉና ሆድ ላይ እኮ የሚቀመጡ መናፍስት እንዲህ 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 አይነት ሲሆን እንዲህ እንዲህ አይነት ምልክት ያሳያሉ ሲባሉ እኮ ተምሬያለሁ። ይሄ ነገር እንዲህ ሊሆን ይችላል። ታዲያ ለዚህ መድኃኒቱ ደግሞ እያላችሁ ወደ ዋናው ትመጣላችሁ ማለት ነው። ከዛ ያ ሰው ደግሞ ለውጥ ሳያገኝ ሲቀር ምናልባት ንስሐ ስላልገባህ ይሆን ትሉታላችሁ። ይኸው አያችሁ አይደል? ሞከርኩኝ ሊል ይችላል ያ ሰው። ንስሐ ገብ ማን ነው ጸለይኩ፣ አንቺ ያልሽውን አንተ ያልከውን እንዲያረኩ ይላል። እና ምናልባት ንስሐ ሳትገባ ሊሆን ይችላል እኮ ምናልባት ንስሐ ገብታ፣ ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር አምላክ እንዳልፈውሳችሁ ኃጢአታችሁ ጋርዶኛል ይላል። እና ምናልባት እስቲ ንስሐ ግባ እያላችሁ ስትመክሩት ያ ሰው ቀስ በቀስ ወደ ንስሐ ሕይወት ያመራል ማለት ነው። እና ሰበብ ፈልጋችሁ ነው እንደዚህ ማስተማር እንጂ ዘው ብሎ መግባት ያ ሰው እንዲሰላቻችሁ ከእናንተ ካጠገባችሁ እንዲርቅና እንዲሸሽ ይሄ መጣ ደግሞ ሊዘበዝበኝ አይነት ነገር እንዲያሳይ ያደርገዋል ማለት ነው። እና ይሄን ይመስላል እህት ወንድሞች። ታዲያ ምን ለማለት ፈልጌ ነው? አንደኛ ሰው ስንመክር ስናስተምር ጥበብ ያስፈልጋል። አጋጣሚ እየተጠቀምን በንግግር በጨዋታ መሃል ድንገት ጣል፣ ድንገት ስለ ቅዱስ ቁርባን ታነሻለሽ፣ በመሃል ድንገት ስለ ጸሎት ታነሳለህ፣ ድንገት ስለ ስግደት ታነሳበታለህ። ከዛ ሲሰላች ወሬ ቀይር አይነት ነገር ፊቱ ላይ ይነበባል አይደል? ብዙ ጊዜ እኮ አይን ማነው አይንና ፊት ለልብ መስታወት ነው ይባላል። ሰውን ፊቱን አይታችሁ እንዴት ነው የምናገረው ቃል ሰልችቶታል ወይስ ጓጉቶ እያዳመጠኝ ነው የሚለውን ታነቡታላችሁ ፊቱን። ከዛ የሆነ የመሰላቸት አይነት ሁኔታ ካየ ጸጥ ትላላችሁ፣ ዝም፣ ንግግራችሁን ትቀንሳ ወይም ወደ ሌላ ወሬ ታስቀይሳላችሁ። በጣም suspense ሆኖ እያዳመጣችሁ ከሆነ ግን መጽሐፍ ቅዱስ እንዲህ ይላል፣ በመልካም ምክር ሰልፍ አድርግ ይላል። በመልካም ምክር ምን አድርግ? ምን አድርግ? ሰልፍ አድርግ፣ ሐሳብም ትጸናለች ይላል። እና የዚህን ሰዓት እናንተ በደንብ አድርጋችሁ እየሰማችሁ መሆኑን ካወቃችሁ አጣፍጣችሁ ትነግሩታላችሁ። በዚህ ሁኔታ ግን ሰውን ማዳን ይቻላል ለማለት ፈልጌ ነው። እና ይሄን ይመስላል። ከዛ በኋላ እንግዲህ ተመልከቱ፣ ከብዙ መታገስ በኋላ አባ ማን ነበረ? አባ አብርሃም የዛችን ሀገር ከተማ ሰዎች በሙሉ ወደ ቀጥተኛ እምነት አስገባቸው። ይሄ ነው በቃ ተጋድሎ ማለት ይሄ ነው። ትዕግስት፣ በትዕግስት ሁሉንም ማረካቸው። የሰይጣን መሳሪያ አስፈታው፣ ትጥቁን አስፈታ የሰይጣንን። ለማንም አልመለስ ያሉትን ሰዎች እሱ ግን በምኑ አዳናቸው? በትዕግስቱ መለሳቸው። እና ትዕግስት ማለት አንዱ ይሄ ነው ማለት ነው። አባ አብርሃም ከአባ አብርሃም የምንማረው ሰውን እየታገስን፣ እህት ወንድሞች፣ ሰው ሲሰድበን፣ ሰው ሲጠላን፣ ሰው ሲረግመን የምንታገሰው ሰውየውን ሳይሆን የሰውየው ልብና መላሱ ላይ ተቀምጠው የሰውየውን ባህሪ ባህሪያቸው አድርገው የሚሰድቡን፣ የሚጠሉን፣ የሚረግሙን እርኩሳን መናፍስትን ነው የምንታገሰው። ከሚነድ እሳትና ከውሃ ስጥመት ነፍስ ለማዳን የግድ የእሳቱን ቃጠሎና የውሃው ስጥመት መቋቋም እንዳለብን ሁሉ ልክ እንደዚሁ ከርኩሳን መናፍስትም ነፍስ ለማዳን የግድ የሰውየውን ስድብ፣ ጥላቻ፣ እርግማን መታገስና መቋቋም አለብን። ገና ለገና ሲሰድብሽ ቅስምሽ የሚሰበር ከሆነ ግን አጋንንቱ ነው የአንቺን ስድብ አለመቻል ተጠቅሞ ያባረዋል፣ ወይም ትዕግስትሽን ይፈታተነውና ተስፋ አስቆርጥሻል ማለት ነው። እና አንድ የምንማረው ትምህርት ይሄ ነው፣ ትዕግስትን ገንዘብ ማድረግ። ታዲያ እንግዲህ አባ አብርሃም አንዲት እህት አለችው። ያቺ እህት ማርያም ትባላለች። አደገች። ከዛ በኋላ 20 ዓመት እስኪሆናት ድረስ በፍቅር በትህትና በፈሪሃ እግዚአብሔር አሳደጋት። 20 ዓመት እንግዲህ ሴት ልጅ ትፈተናለች አይደል? የሴት ልጅ በጣም የፈተና እድሜ ውስጥ የምትሆነው በቃ 20 ዓመት ውስጥ ከ18 ጀምራ በጣም ከ15 ዓመት ጀምራ ምን ከ18 እላለሁ ከ15 ዓመት ጀምራ በጣም ከፍተኛ ጥንቃቄ እንክብካቤ የሚያስፈልጋት ደረጃ ላይ ናት ሴት ልጅ። በቃ ምን ልበላችሁ ይቅርታ አድርጉልኝና የመንቀልቀል አይነት ሁኔታ ብቻ ከባድ የሆነ stage ነው። ሴት ልጅ ብቻ ሳትሆን ግን ወንድ ልጅም ጭምር በጣም በዚህ እድሜ ውስጥ በጣም ፈተና ውስጥ የሚገባበት ጊዜ ነው። እሳትነት አይደለም ጊዜው ሰዓቱ የወጣትነት ይሄ time ደግሞ በጣም ለህይወታችን እጅግ ወሳኝ የሆነ ምዕራፍ ህይወት ነው። ለመውደቃችንም ለመነሳታችንም ወሳኝ የሆነ ምዕራፍ ነው። ይሄ ሀያዎቹና በቃ ከ15 ዓመት በላይ እስከ 30 ዓመት በታች ያለው እድሜ በጣም ወሳኝ የሆነ ህይወት ነው እና በጣም በጥንቃቄ ነው ልናልፋት የሚገባው ለማለት ፈልጌ ነው። የሆነ በዋዛ ፈዛዛ ካሳለፍከው እድሜ ልክ ነው የምትጸጸተው። በዋዛ ፈዛዛ ካሳለፍካት፣ በሚገባ ተጠንቀቀ ግን ከኖርካት በጣም ደስ ብሎ ነው የምትኖረው ማለት ነው። ለወደፊት ህይወት መሰረት የምትጠልበት stage ላይ ነው ማለት ነው ያለው። እና ግብጽ ማናት ይችንም ማርያም ሰይጣን ከአንድ መነኩሴ ጋር አፋቀራት ይላል። አፋቀራት እኮ ነው የሚለው እናንተ። ስለዚህ ፍቅር ሁለት አይነት አለ ማለት ነው። አጋንንታዊ ፍቅር፣ ከእግዚአብሔር የሆነ ፍቅር። እና በአሁን ሰዓት ታዲያ ወጣቱ ወደድኩሽ፣ አበድኩልሽ፣ ሞትኩልሽ የሚለው ኬት የሆነ ፍቅር ቢሆን ነው? እንደው ከእግዚአብሔር የሆነ ፍቅር ነው? አልበላለኝ፣ አልጠጣለኝ፣ እንደው እንቅልፍ አልወስዳለኝ፣ ሌሊቱን ሙሉ በቃ አንቺን እያሰብኩ ነው ማድረው። እሷም ልክ እንደዛ አንተን እያሰብኩ ነው ማድረው። ይሄ ፍቅር እውነት ከእግዚአብሔር ነው? ምንም መስራት አልቻልኩኝም። እውነት ከእግዚአብሔር ነው ይሄ ፍቅር? በቃ ራሴን ላጠፋ ነው። ይገርማል። ብቻ ይሄ ፍቅር እውነት ከእግዚአብሔር ነው? ይሄ ፍቅርማ መመርመር አለበት፣ መመርመር አለበት። እንደዚህ አይነት ፍቅር ከእግዚአብሔር ፍቅር አይደለም። ያላንተ መኖር አልችልም ልንልለት የሚገባው እግዚአብሔር እንጂ ሰው አይደለም። እኔ ያላንቺ መኖር አልቻልኩም፣ እኔ ያላንተ መኖር አልቻልኩም፣ በህልሜ እየመጣሽ ነው። በህልሜ የሚመጣው ማን ነው? ቀን አይተናት ቀን ባየናት ሴት በህልም ተመስሎ የሚመጣው፣ ቀን ባየነው ሰው በህልም ተመስሎ የሚመጣው ማን ነው? እውነት ይሄ ፍቅር ከእግዚአብሔር ነው? የህልሜ ጓደኛ ተብሎ እኮ ዘፈን ተዘፍኖለታል። ማን ነው በህልም እየመጣ የሚያሰቃየው? በምናውቀውም በማናውቀውም ሰው። እና እህት ወንድሞች፣ ፍቅር ሁሉ ከእግዚአብሔር እንዳልሆነ ነው ይህ ስንክሳር የሚያስተምረን። ከመነኩሴው ጋር አፋቀራት ይላል። እንግዲህ ተያይዛ ጠፋች ማርያም፣ ድንግልናዋን አጠፋች፣ ክብረ ንጽህናዋን አጎደፈች። ከዛ በቃ የበሰበሰ ዝናብ አይፈራም እንደሚባለው በቃ እድሜ ልኳን በዝሙት መኖር ጀመረች። ሰይጣን አንዴ ያዘሙትና በቃ ተስፋ አስቆርጣል። በቃ አንተ አድንም በቃ ይላል። አድንም እኮ አንተ ተስፋ የለህም፣ አይ ከዚህ በኋላ ድናለሁ ብለህ ታስባለህ? እንዲህ ይላል። ወይም ደግሞ ቤተሰቦችሽ ምን ልትያቸው ነው? ወንድምሽ እንዴት ልታይ ነው? ያሸማቅቃል። ወደ ንስሐ ህይወት እንዳትገባ የሰራሁት ኃጢአት ታላቅና ብዙ ነውና እግዚአብሔር አይምረኝም ብለህ ከቤተ እግዚአብሔር እንድትኮበልል ያደርግሃል። እቺ ማርያምም በቃ ሄደች፣ አንድ ፊቱን ገባችበት፣ አለቀሰ። ግን አሳይቶታል እኮ እግዚአብሔር አምላክ አንድ ትልቅ ከይሲ እርግብን ሲውጥ በእርግብ አስመስሎ ከዛ በኋላ ከእግሩ ስር ሲተፋት እንደምትመለስ ያሳየው ነው። ከእግሩ ስር መጥፋቱ አለቀሰ። ከዛ በኋላ እግዚአብሔር አሳየኛል። አያችሁ አይደል? ብዙ ጊዜ ሰው ሲጠፋብን እንርበተበታለን። የት ነው ያለው እያልን በቃ ማሳደድ። እህት ወንድሞች፣ የሆነ ሰው ከጠፋባችሁ ወይም የሆነ ችግር ውስጥ ከገባችሁ ወደ ፈጣሪ ነው እንጂ መጮህ አለብን። የሆነ ሰው መፍትሄ የሚያመጣልን ይመስል ሰው ለሰው ጋር መንከራተት የለብንም። አሁን ተመልክቶ አባ አብርሃም ምን ነበር ያደረገው? ልጅ እህቱ ጠፋችበታል። ምንድን ነው ያደረገው? በቃ ተንበረከከ ወደ አምላኩ። እንባ ጋር ሆኖ ጌታ ሆይ የጠፋችውን እህቴን እባክህ አገናኝ እያለ ማልቀስ ጀመረ። እግዚአብሔር ከጊዜ በኋላ ግን ወሬዋን እንዲሰማ አደረገው። ከዛም መልሶ አዳናት አዳናት። ደስ እያለ መጣ። ደስ ይላል እኮ እውነት ነው። አንድ ሰው ከኃጢአት ዓለም ማርከን ስናወጣው እንዴት ደስ ይላል። ደስታው በጣም እኮ ትልቅ ነገር ነው። የአንዲት ነፍስ ዋጋ እኮ መላው ዓለም ካላት ዋጋ ይበልጣል። መላው ዓለም ካላት ዋጋ ይበልጣል አንዲት ነፍስ በእግዚአብሔር ዘንድ። እና አንድ የምንማረው ትምህርት ይሄ ነው እህት ወንድሞች። ስለዚህ እኛም አንድ ሰው ቢጠፋ ወይ ከቤታችን አንድ ሰው ቢሰልም ምን ቢል አልኳችሁ? ቢሰልም ወይም ቢመነፍቅ ወይም መናፍቅ ቢሆን ወይም ሙስሊም ቢሆን ጌታ ሆይ እያልን ልናለቅስለት ይገባል። ስለዛ ሰው ሱባኤ ልንገባለት ይገባል። ጌታ ሆይ እባክህን የሰለመችውን እህቴን መልስልኝ፣ መልስልኝ፣ አውሬ ውጧታል እያልን አባ አብርሃም ሶርያዊ ወደ አንተ በተማጸነ ሰዓት እህቱን እንደመለስክለት እባክህን የኔንም እህት መልስልኝ። እንደዛ እያልሽ ትማጸኛለሽ እህቴ፣ ለእህትሽ፣ ለሰለመችዋ እህትሽ፣ ለሰለመው ወንድምሽ ትማጸናለህ። ለሰለመው ወንድም ወይም እህት፣ ለሰለመችው እህት ወይም ፕሮቴስታንት ለሆነው ዘንዶ ነው የዋጠብህ እህትህን። እና በእንደዚህ መልኩ ልንማጸን ይገባል ለጠፉት ሰዎች ማለት ነው። ከዛም በእንባ ሆነን ከተማጸን ነው እግዚአብሔር አምላክ ይመልስልናል ማለት ነው። ሌላው ይሄ ቅዱስ አይስቅም። ይሄ ቅዱስ ምን አይልም? አይስቅም። ሁሌ እንዳነባ ነው። ከዚህ ቅዱስ የምንማረው ሳቅ አለማብዛት። እንደው እንደሱ እድሜ ልካችን ሳንስቅ መኖር ባንችልም ግን ሳቃችንን በመጠኑ ማድረግ አለብን። ወንድሞች ሳቅ እኮ ያዘናጋል። በጣም ነው የሚያዘናጋው። ከምር አባቶቻችን የሳቅን ምንነት ስለገባቸው ምን ይላሉ መሰላችሁ? ሳቅ የሚያቃጥል ፀሐይ ነው ይላሉ። ሳቅ ምንድን ነው? እስቲ ንገሩኝ። ሳቅ ምንድን ነው?
የሚያቃጥል ፀሐይ ነው።
ሳቅ የሚያቃጥል ፀሐይ ነው፣ ኃጢአትም ነፍስንና ስጋን የሚገድል መርዝ ነው ይላሉ አባቶቻችን። እውነት ነው። ሳቅ የሚያቃጥል ፀሐይ ነው። ብዙ ጊዜ ሳቅ የምታበዛ ከሆንክ ትዘናጋለህ። ሳቅ የምታበዛ ከሆነ ትዘናጋለህ፣ ኃጢአትን ትረሳዋለህ፣ ለኃጢአትን ማልቀስ ትዘነጋለህ። መጽሐፍ እንዲህ ይላል፣ በዚህ ዓለም በፈቃዳችን ካላለቀስን በገሃነም አጋንንት ያለ ፈቃዳችን ያስለቅሱናል። በዚህ ዓለም ንስሐ ካልገባን በገሃነም የማይረባ የማይጠቅም ልቅሶና ጩኸት እናዘጋጃለን። እናንተ አሁን የምትስቁ ወዮላችሁ፣ ታዝናላችሁ፣ ታለቅሱማላችሁ። የምትስቁ ሲል አንድም ደስታን የምትወዱ ደስታ የምታሳድዱ እንደማለት ነው። እና እህት ወንድሞቼ ስለ ኃጢአታችን በማልቀስ ፈንታ ጊዜያችንን በዋዛ በፈዛዛ በጨዋታ በሳቅ ልናሳልፍ አይገባንም። ምክንያቱም በህይወት በኖረበት ዘመን ሁሉ እድሜውን በዋዛ በፈዛዛ በሳቅና በጨዋታ ያሳለፈ ሰው ኋላው በእውነተኛው አምላክ የፍርድ ዙፋን ፊት ሲቆም የማያባራ ጸጸት፣ ሐዘንና ልቅሶ ይገጥመዋልና እና አንድ የምንማረው ትምህርት ይሄ ነው። በእውነት የዚህ ቅዱስ ረድኤትና በረከት ይደርብን። በዚህ መልኩም ያስተማረን የመከረን አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን አሜን። ወንድም አለምዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን።
ወንድማችን